የደሞዝ ማሻሻያው ሊዘገይ ይችላል። ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ እንዴት ሰነበታችሁ? የደሞዝ ማሻሻያን በተመለከተ ዛሬ የወጣ መረጃ አለ። እሱ ምንድነው? የደሞዝ ማሻሻያው ሊዘገይ ይችላል የሚል መረጃዎች እየወጡ ነበረ። እሱ መረጃ ጋር ተያይዞ መሰረት ሚዲያ የገንዘብ ሚኒስተሩን አቶ አህመድ ሽዴን አነጋግሮ ያገኘውን መረጃ እንግዲህ አጋርቷል። እንደሚታወቀው የዛሬ ወር ማለትም ነሐሴ 2017 ገደማ ላይ የደሞዝ ማሻሻያ እንደሚደረግ ተገልጾ ነበር። እሱ የደሞዝ ማሻሻያም እንግዲህ የነበረውን የደሞዝ መነሻ ከ4720 ብር ወደ 6000 ብር መነሻውን፣ እንዲሁም የዲግሪ ደሞዝ ከ6940 ብር ወደ 11500 ብር ማሻሻያ፣ እንዲሁም ጣራውን ደግሞ ከ21,000 ብር ወደ 39,000 ብር እንዳደገ ተገልጾ ነበር። ከእሱ ጋር ተያይዞ እንግዲህ ይሄ ክፍያ ከመስከረም ወር ጀምሮ እንደሚጀምር፣ እንዲሁም ደግሞ እንዳጠቃላይ ወደ ከ30 እስከ 32% የመንግስትን አጠቃላይ ወጪ የሚሸፍን ለመንግስት ሰራተኞች የደሞዝ ክፍያ እንደሚከፈልና አጠቃላይ ይሄም ወደ 560 ቢሊዮን ብር መንግስትን ወጪ እንደጠየቀ እነዚህ መረጃዎች ተጋርተው ነበረ። እንግዲህ ይሄ መረጃ ከወጣ በኋላ መስከረም ወር ይጀምራል ቢባልም እስካሁን ድረስ የደሞዙ መጠን እንዲሁም ደግሞ መቼ ጀምሮ እንደሚጀምር ግልጽ የሆነ መረጃ ተጨማሪ አልወጣም ነበረ። ከሱ ጋር ተያይዞ የተለያዩ አሉባልታዎች በ social media ዎች እየወጡ ነበረ። መሰረት ሚዲያ ይህንን መነሻ በማድረግ ጥያቄ ጠይቆ እንደነበረ ቅድም እንዳልኳችሁ አቶ አህመድ ሽዴን ገልጿል። እሱን መነሻ በማድረግ እንግዲህ የደሞዝ ማሻሻያው እንዳልዘገየ፣ ነገር ግን መጀመሪያውም እንደተባለው የደሞዝ ማሻሻያው ክፍያ የሚጀምረው በጥቅምት ወር እንደሚከፈል፣ ነገር ግን የመስከረም 1 ጀምሮ የአንድ ወር back payment እንደሚከፈል እንደተገለጸና ያ ቃል እንዳልታጠፈና አሁንም ቢሆን ተግባራዊ እንደሚደረግ ነው የተገለጸው ማለት ነው። ከዚሁ ጋር ተያይዞ እንግዲህ የደሞዝ ማሻሻያን መጠኑን በተመለከተ የተለያዩ መረጃዎች እየተሰራጩ ነው። እነሱ መረጃዎች ግን ሚኒስተሩ በኩል ያልተገለጹ፣ ነገር ግን አንዳንድ ባለሙያዎች stat መሰረት ያደረገ መላምቶች ብቻ እንደሆኑና እነሱ ትክክለኛ ቁጥራዊ መረጃዎች እንዳልሆኑና በእነሱ እንዳንሸወድ እንግዲህ መረጃዎችን አጋርተዋል። በቅርብ በጥቅምት ወር መረጃው እንግዲህ ይለቀቃል ብለን እናስባለን። ለነበረን ቆይታ እያመሰገንኩ ቻናሌን subscribe አድርጉ። መልካም ጊዜ።